ክፍል 55 ከሽፉል ገዋሽ አን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች ወንድሞች፣ በአጠቃላይ በመላው ዓለም የምትገኙ እህት ወንድሞቼ፣ ኢንሻአላህ እንግዲህ በዚህ ሳምንት ስለ አስማእ ወሲፋት በቁርአንና በሐዲስ የተረጋገጡ የአላህ ባህሪያቶች መገለጫዎች እንደሆኑ እያየን ነው። ብዙዎች ከነፍሳችን፣ ብዙዎች ከፍልስፍናችን፣ ብዙዎች አእምሯችን የፈጠረው አድርገው ሰዎችን የሚያጭበረብሩበት ሁኔታ ስላለ አይደለም፣ ተሳስታችኋል። የአስማእ ወሲፋት ብቸኛ ምንጩ ቁርአንና ሐዲስ ነው እያልን ነው። እዚህ ላይ ማንም ሊምታታ አይገባውም ማለት ነው። ማንም በማንም ሊወናበድና በማንም ከጥቅም ውጭ ሊደረግ አይገባውም ማለት ነው። ቁርአን እንግዲህ አላህ ስብሓነሁ ወተዓላ ወሃዛ ኪታቡን አንዘልናሁ ሙባረኩን አለ አላህ። ወሃዛ ኪታቡን ይሄ መጽሐፍ ነው አለ። አንዘልናሁ ሙባረኩን የተባረከ ሁኖ ያወረድ ነው። አንዘልናሁ እኛ ያወረድነው የሆነ ሙባረኩን የተባረከ የሆነ ውስጡ ብዙ በረከቶችን የያዘ የሆነ እኛ ያወረድነው መጽሐፍ ነው ይላል አላህ Subhanahu Wa Ta'ala። ከዚያ በኋላ ትእዛዝ አመጣ፣ ፈተቢዑህ ተከተሉት። አምሩን ሊልውጁብ ነው፣ ትእዛዙ ግድ ነው። ፈተቢዑህ አለ አላህ ተከተሉት። ወተቁ ለዓለኩም ቱርሐሙን ይታዘንላችሁ ዘንድም ደግሞ ፍሩት። በቁርአን ስሩ፣ ቁርአን የሚላችሁን ተግብሩ ይላል አላህ በሱረቱል አንዓም አንቀጽ 155 ላይ። በቃ ቁርአን ውስጥ ብዙ ትእዛዛቶች አሉ። አሕካም አለ፣ ሙዓመላ አለ፣ ስለ ዒባዳ አለ፣ አቃዒዶች ሰፍረዋል፣ ብዙ ነገሮች፣ ቀሶስ አለ። ስለዚህ ሁሉንም ወደ ህይወታችን ማስገባትና የህይወታችን ካርታ ማድረግ አለብን። ከነዚህ ውስጥ ደግሞ አንዱ ተውሂድ ነው። ስለ ተውሂድ የምንይዘው ስለ አስማእ ወሲፋት ልንይዝ የሚገባን ከቁርአን ከሐዲስ ነው ማለት ነው። ይሄ ነው እንግዲህ ወኩሉ ነስን የዱሉ ዐላ ውጁብ الኢማን ቢማ ጃአ ፊ الቁርአን ፈሁወ ዳሉን ዐላ ውጁብ الኢማን ቢማ ጃአ ፊ الሱና። ወኩሉ ነስን ሁሉም ነስ የምንለው እንግዲህ ግልጽ ብሎ የመጣ ቁርአንና ሐዲስን ነው ማለት ነው። የዱሉ የሚያመላክት ዐላ ውጁብ الኢማን የኢማንን ግዴታነት የሚጠቁም ቢማ ጃአ ፊ الቁርአን ቁርአን በመጣበት ማለት ነው። ፈሁወ ዳሉን ዐላ ውጁብ الኢማን ቢማ ጃአ ፊ الሱና። ቁርአንን ተከተሉ፣ ቁርአን የህይወታችሁ መስመር ነው። ቁርአንን እንድንከተል ልክ እንዳሁኑ የቁርአን አንቀጽ ወሀዛ ኪታቡን አንዘልናሁ እንደሚለው አይነት ብዙ አያዎች አሉ። ቁርአንን እንድንከተል የሚያመላክቱን አንቀጾች በተመሳሳይ መልኩ ሐዲስንም እንድንከተል የሚያመላክቱ ናቸው ነው። لأن ما جاء في القرآن الأمر باتباع النبي صلى الله عليه وسلم والرد إليه عند التنازع والرد إليه يكون إليه نفسه في حياته وإلى سنته بعد وفاته. إيه ነው እንግዲህ ቁርአን የመጣበት ትእዛዝ ለነብዩ ዓለይሂ ሰላቱ ወሰላም ትእዛዝም ማደርን አብሮ የጠቀለለ ነው። አይ ሐዲሱን አልቀበልም ወይም ቁርአኑን አልቀበልም ሐዲሱን ብቻ ነው የሚይዘው የሚባል ነገር አይሰራም ማለት ነውና ቁርአን ውስጥ ሁሉም ነገር ተብራርቶልናል። ሐቂቃ ሐቅን የምንፈልግ ከሆነ፣ ተውሂድን ለመማር የምንፈልግ ከሆነ እንዲሁ ዝም ብሎ ዒልመል ከላም ላይ ፈልስፍና ላይ ተንጠልጥሎ ከመዋዠቅ ቁርአን ውስጥ መፈለግ አለብን። ቁርአን የሁሉም ነገር ማብራሪያ ስለሆነ ማለት ነው። እንኳን ትልቁን የአምልኮ አንኳር ጉዳይ ተውሂድን ይቅርና ጥቃቅን ነገሮች በቁርአን ሽፋን ተሰጥቷቸዋል። አላህ መቼም አይዋሽም። አላህ ይዋሻል፣ ነቢዩ ዓለይሂ ሰላቱ ወሰላም አታለውናል አንልም መቼም። ሐሸላህ፣ አላህ ከዚህ የተጠበቀ ነው። ነቢዩ ዓለይሂ ሰላቱ ወሰላም ማዕሱም ናቸው በዚህ ጉዳይ ላይ ማንም አይወቅሳቸውም። አላህ ብሏላ በቁርአኑ ወነዘልና ዐለይከ አልኪታበ፣ በእውነትም ወደ አንተ ወነዘልና በእርግጥም አውርደናል ይላል አላህ። ወደ አንተ አልኪታበ መጽሐፍን ቲብያነን ማብራሪያ የሆነን ሊኩል ሸይ በሱረቱ ነሕል አንቀጽ 89 ላይ ለሁሉም ነገር ማብራሪያ የሆነ መጽሐፍትን ለሁሉም ነገር ማብራሪያ የሆነ መጽሐፍን ወደ አንተ አውርደናል ይላል ቁርአንን። ታዲያ ቁርአን ህይወታችን አይሆንም እህቶቼ? ከቁርአን ሁሉን ነገር መማር ሁሉን ነገር መፈለግ አንችልም? ቁርአን አነሰብን? ቁርአን አነሰብን? ለኛ መልስ አጣ? አላህ ይዘንልን፣ አላህ ይዘንልን። ስለዚህ አላህን እንፍራ። ومن المعلوم أن كثيرا من أمور الشريعة العلمية والعملية جاء بيانها بالسنة በሐዲስ በሚገባ ተብራርቷል። የዱንያውም የአኺራውም የሁሉም የዕልሙም ጉዳይ ማለት ነው። فيكون بيانها بالسنة من تبيان القرآن ቁርአን የሚያብራራውን ያብራራዋል፣ ቁርአኑን ደግሞ መልሶ ሱናው የበለጠ ይገልጸዋል ማለት ነው። ተመጋጋቢ ናቸው። ይሄ ነው ያለው ነገር ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ትክክለኛውን ነገር እንግዲህ ይወፍቀንና ማለት ነው። ሌላው ኢንሻአላህ በዛሬው በሁለተኛነት የምናየውና ሌላው ቁልፍ ነገር ምንድነው? ሰለፎች አንዲት ቁልፍ አባባል አለቻቸው አስማኡ ሲፋትን በተመለከተ አስማኡ ሲፋትን በምን አይነት መልኩ ማስተናገድ እንዳለብን በህይወታችን ውስጥ በምን አይነት መልኩ መፈጸም እንዳለብን ሲያስረዱ ምን ይላሉ? አሚሩሃ ከማ ጃአት ይላሉ። ልክ እንደመጣች ሰለፎች እንዳስተናገዱት ሰለፎች በተረዱበት አግባብ አስኪዷት፣ ወደ ስሜት አትምጡ፣ ወደ ተረት ተረት አትዘንበሉ፣ ሰለፎች በተረዱበት አግባብ ተረዷት ብለው ነው ያስቀመጡት። ይሄንንም ዑለሞች በሌላ አነጋገር ሲያስቀምጡት ምን ይላሉ? الواجب في نصوص القرآن والسنة إجراؤها على ظاهرها አሉ። በቁርአንና በሐዲስ ጉዳይ ላይ ማስኬድ ያለብን በዛሂሩ ነው አሉ። በዛሂሩ ዱነ ተሕሪፊን ያለ መጠምዘዝና ያለ መሸራረፍ ማለት ነው። ላ ሲየማ ንሱስ الصفات حيث لا مجال للرأي فيها። እንግዲህ ለቁርአኑ እንዲህ ከተባለ ቁርአኑን በዛሂሩ በመጣበት በሐቂቃው አስኪዱት ካሉ የሲፋት ጉዳይማ ምንም አምሳያ ሊኖረው አይገባም ማለት ነው። እሱንም በዛሂሩ በስነ ስርዓት ሰለፎቻችን ተረድተው በሄዱበት አግባብ ልንሄድና ልናስተናግደው ግድ ይለናል ማለት ነው። لأن نصوص الصفات من الأمور الغيبية التي ليس للعقل فيها مجال حتى يتحكم። እንግዲህ ቀደም ብለንም እንደተማርነው የሲፋት ጉዳይ ኡሙር አልገይብያ ነው፣ የሩቅ ሚስጥሮች ጉዳይ ናቸው እነሱ። አላህ ብቻ ነው ስለ እያንዳንዱ ነገር የሚያውቀው። ስለ ባህሪያቶቹ በተገለጸው አግባብ እናምናለን፣ ያንኑ አስቀምጠን እናልፋለን። ቢላ ተሕሪፍን ወቢላ ተምሲልን وبلا تكييف وبلا تعطيل በዚህ አይነት መልኩ እናስቀምጣለን ማለት ነው። ለአእምሮ ቦታ ስለሌላቸው ማለት ነው። ويقال هذا يراد به ظاهره وما أشبه ذلك، فنحن نسلم بهذه النصوص ونجريها على ظاهرها مع اعتقاد أن ظاهرها لا يراد به الباطن. እና እዚህ ሲፋት ጉዳይ ላይ በዛሂሩ ምንም ነገር ሳናመሳስል ሰለፎቻችን ባስቀመጡበት አግባብ አስቀምጠን ኢዕቲቃድ አድርገን ማለፍ ተገቢ ነው ማለት ነው። ለምሳሌ በሱረቱል ማኢዳ አንቀጽ 64 ላይ አላህ ስብሓነሁ ወተዓላ ምን ይላል? በል የዳሁ መብሱጠታኒ ይላል። ሁለት እጅ አድርጎ እንዲያውም የዳሁ መብሱጠታኒ የተዘረጉ ናቸው ይላል። إن تكون له يدان تماثلان أيدي المخلوق، أن تكون له يدان تماثلان أيدي المخلوق ከፍጡራን እጆች ጋር የማይመሳሰል እጅ ብለን በዛሂሩ አስቀምጠን እንሄዳለን። ሰለፎች በዚህ አይነት አግባብ ነው ያስተናገዱት። فإننا نقول نحن ما نفهم من ظاهر قوله تعالى بل يداه مبسوطتان أن اليدين تماثلان أيدي المخلوقين አንልም እኛ። አይ የአላህ ስብሓነሁ ወተዓላ ሁለት እጆች የፍጡራንን ሁለት እጆች ይመስላሉ አንልም። እንግዳ እንዴት ነው የምንረዳው? በል ነፍሀሙ አነሁመ ልየዳን ላኢቀታኒ ቢላሂ ተዓላ፣ ለአላህ ለራሱ የሚያምሩ ለራሱ የሚያምሩበት የሆኑ ለራሱ የተለየ የሆነ ከፍጡራን ጋር በፍጹም የማይመሳሰል የማይገናኝ የሆነ ሁለት እጅ አለው። በቃ አለቀ። ምንድነው የሚያስፈራው? ይሄን ማለት ምንድነው ስህተቱ? አለቀ። አህባሾዬ ከፍጡራን ጋር ይመሳሰልብኛል አለችና እጅ የሚለው ምን አለችው? ኒዕማው አለችው። አላሁ አክበር። ይህ እንዴት ነው የሚገናኘው? ከምን አኳያ እስኪ በምንድን ነው የሚያስሄደን? ሲቆም ብለን እናስብ። ይሄው ቁርአን በግልጽ እየተናገረ ነው። ይሄን ጥምዝዝ አድርገው ተሕሪፍ ይባላል። ይሄ ስህተታቸው ተሕሪፍ፣ ጥምዝዝ አድርገው ሌላ ትርጉም ሰጡት ማለት ነው። አላህ እጅ የለውም ብለው ማለት ነው። እንዲያውም ይሄ ተዕጢል ነው፣ ማራቆት፣ ግፍፍ አድርገው እጅ የለውም እጅ ሳይሆን የሚለው ይሄ ቁርአን አንቀጽ መተርጎም ያለበት ኒዕማው ነው። ከዚህ የበለጠ ምን ስህተት አለ እህቶቼ? አላህ ይጠብቀን። ከማ ለው ቁልተ ኢነ ሊልሂረቲ የደይን፣ ለምሳሌ እስኪ እንየው። ለምሳሌ ድመት ሁለት እጆች አሏት። فإن أحدا من الناس لا يقول إن ظاهر هذا اللفظ أن يد الهر كيد الإنسان، فعندما أضفت لفظ اليدين إلى الهر كان معناها يليق بالهر. እንግዲህ መቼም አንዱ ብድግ ብሎ አይ ይሄ እጅ ልክ እንደ ድመት እጅ ነው አይልም። ወይም إن ظاهر هذا اللفظ ማለትም ይሄ ድመት እጅ ሁለት እጆች አሏት የሚለው ንግግር አነ የደይል ሂሪ የድመት እጅ ከየዲል ኢንሳን ልክ እንደ ሰው ልጅ እጅ ነው ማንም አይልም። ማንም አእምሮ ያለው ሰው የሰው ልጅና የድመት እጅ አንድ ነው ብሎ ማጠቃለያ አይሰጥም። ለአላህ ጊዜ ታዲያ ምን ነው ምን ቸገራችሁ? የአላህ ሱብሓነሁ ወተዓላ ሲፋት ሲሆን ጊዜ ምን ነው አቃተን ሐቁን መቀበል? ይሄ በጣም ራሳችንን ልንገመግም ይገባል ማለት ነው። ሌላም ምሳሌ ማቅረብ ይቻላል። ኢነ ሊዘረቲ የደይን፣ ለምሳሌ ጩጯኖች ወይም ጉንዳኖች እጆች አሏቸው። ፈኢነ አሐደን ሚነ ናስ፣ መቼም ከሰው መካከል አንዱ ሰው ላ የፍሀሙ ሚን ሃዛ ልከላሚ አነ የደይ ዘረቲ ከየዲል ጀመል አው ልፊል፣ መቼም ማንም ጤነኛ አእምሮ ያለው ሰው የጩጯን ወይም የትንንሽ ጉንዳኖች ከጉንዳን ትንንሽ የሆኑት ናቸው ዘራ። እነሱ የእነርሱ እጅ የግመል ወይም የዝሆን እጅ ይመስላል ብሎ ቢደመድም ምንድን ነው የምንለው? ይሄ ሰውዬ ጤነኛ አይደለም ነው የምንለው። ስለዚህ أو غيرها فعندما أضيفت اليد للذرة علم أنها يد كيد الذرة። ይሄ ነው ግንዛቤ ውስጥ ሊገባ የሚገባው ማለት ነው። ሁሉም የየራሱ የሆነ እንደው እንግዲህ ይኸው በእጅ በስም ተመሳሳይ ነው። ነገር ግን ከይፍያውን ስናየው የሁሉም እንደሚለያይ እናውቃለን ማለት ነው። ኢዘን فظاهر النصوص في أسماء الله وصفاته ዛሂሩን ንሱሶቹን ስናይ ንሱስ እንግዲህ ቁርአንና ሐዲስ ነው ብለናል። እነሱ ናቸው። ንሱስ የምንለው ጀምዕ ሲሆን ነው። فإذن فظاهر النصوص في أسماء الله وصفاته هو المعنى اللائق بالله ቀጥተኛ የሲፋት አያዎችና ሐዲሶች የሚተረጎሙት ለአላህ በሚያምርበት ነው። ለእርሱ የተለየ በሆነ ከፍጡራኑ የተለየ የሆነ ለእርሱ ብቻ ተገባ የሆነ የራሱ መለያ የሆነ እንደሆነ አድርገን ነው ልናስብና ልንይዝ የሚገባ ማለት ነው። ወሊሃዛ يجب علينا إجراؤها على ظاهرها። ስለዚህ ልናስኬድ የሚገባን በዛሂሩ ነው። لا على سبيل التمثيل على معنى اللائق بالله سبحانه وتعالى ለእርሱ በሚያምርበት እንጂ በተምሲል አይ ለአላህማ እጅ ካጸደቅን የመኽሉቅን ሊመሳሰልብን ነው፣ ይሄንንማ ከሱ ላይ ነፍይ ማድረግ አለብን እየተባለ ጠቅላላ የአላህን ሱብሓነሁ ወተዓላ ሲፋትን ነፍይ ማድረግ ይሄ ከክህደት ውስጥ ሊያስገባን ይችላል ማለት ነው። لأن الصفات إذا أضيفت إلى موصفها اقتضى ذلك أن تكون لائقة به። መቼም መገለጫዎች ወደ ተገላጩ አካል ሲጠጉ ያው ለዚያው የሚለይበት ተገላጩ የሚለይበት መሆኑን ለሁላችንም ግልጽ ነው ማለት ነው። እና ኢንሻአላህ ሲፋቶች ላይ ትልቅ ጥንቃቄ እንዲደረግም ሰለፎች በዋናነት እንግዲህ የለፉትም ለዚህ ነው ማለት ነው። ኢዘን እንግዲህ እዚህ ቁርአን አንቀጽ ላይ በግልጽ ተቀምጧል። ሱረቱል ማኢዳ ላይ ሱረቱል ማኢዳ አንቀጽ 64 ላይ አላህ Subhanahu Wa Ta'ala በግልጽ አስቀምጦታል ማለት ነው። በግልጽ በማያሻማ መልኩ ማለት ነው። ይሄ እንግዲህ ማንም ሊምታታበት አይገባም ማለት ነው። ማንም ሊሸወድበት አይገባም። በፍጹም በፍጹም። አላህ Subhanahu Wa Ta'ala ራሱ እየገለጸ ያለውን ነገር ነቨር ይሄ አንተ የምትለው ነገር ትክክል አይደለምና እጅ ማለት ኒዕማ ነው ብሎ ተረጉማለሁ ማለት ይሄ እንግዲህ አልቀውሉ ቢላ ዒልሚን ነው። ይሄ ደግሞ ትልቅ ወንጀል ነው። ያለ ዒልም መናገር ትልቅ ወንጀል ነው። ትልቅ ትልቅ የክህደት ንግግር ነውና ጥንቃቄ ያስፈልጋል ማለት ነው። በዚህ አንቀጽ ላይ እንግዲህ ኢዘን يد الله عز وجل التي نطق بها القرآن والسنة የአላህን እጅ በተመለከተ ቁርአኑ ሐዲሱ በሚገባ ተናግሯል ማለት ነው። ለይሰ ظاهرها أنها كأيدي المخلوقين أبدا። ይሄ የአላህ ንግግር ይሄ የረሱል ሰለላሁ ዐለይሂ ወሰለም ንግግር ደግሞ በፍጹም ልክ እንደ መኽሉቅ እንደ ፍጡራን ተመሳሳይ የሆነ እጅ ነው ማለት አይደለም። ይሄንን ልንይዝ ይገባል። በል ኢነ ዛሂረሃ ይሄ በዛሂር የተቀመጠው የሚገልጸው በዛሂር የአላህን ሲፋት ነው። ስለዚህ የዛሂሩ ነገር አነሃ እሷ የዱን እጅ ነች። በል የዳሁ መብሱጠታኒ የሚለው እጁ ራሱ ነው ትርጉሙ። ነገር ግን ተሊቁ ቢላሂ ሱብሓነሁ ወተዓላ ለእርሱ ለአላህ የሚያምርበት የሆነች አለቀ። የስም መመሳሰል እንጂ የከይፍያውን እንዴትነቱን እንደሆነ እሱ ራሱ ነው አላህ ነው የሚያውቀው። እኛ የመጣልን እጅ እንዳለው ብቻ ነው። ይሄን አጽድቀን ማለፍ ተገቢ ነው ማለት ነው። ወቢሃዛ ነቅጠዑ دابر هؤلاء المحرفين። በዚህ እንግዲህ ይሄ ሙሐሪፍ ይሄ የጥመት አንጃ ቀንቃኙ نقطع دابر هؤلاء المحرفين የሙሐሪፎች ደም ስር ነው የሚቆረጠው። ይሄው በግልጽ ቁርአኑ መለሰባቸዋ። الذين يدعون እነዚያ የሚሞግቱ የሆነ أن ظواهر الكتاب والسنة التمثيل በቀጥታ ትርጉም ቁርአኑን ሐዲሱን ከተረጎምነው ተምሲል ሊያመጣብን ነው የሚሉ ሰዎችን ደም ስራቸውን ነው የሚቆርጠው። እንዲህ አይነቱ የቁርአን አንቀጽ ማለት ነው። በዛሂር ነው የሚተረጎመው። አለበለዚያማ ጥምዘዛ ከመጣ ተበላሸ ማለት ነው። ويتوصلون بهذا الاعتقاد الباطل إلى نفي ما جاء في الكتاب والسنة። እንግዲህ ይህን ነፍይ በማድረግ እንዲህ እንዲህ አይነቱን ትክክለኛውን የሱና መንገድ በማበላሸት ወደ ባጢል ስለሆነ ጉዟቸው ይህንን መንቃት ያስፈልጋል ማለት ነው። በዛሂሩ አያተ ሲፋት በዛሂሩ እንዳለ ነው አጽድቀን ተቀብለን ልናልፍ የሚገባን ማለት ነው። በዚህ ማንም ሊያሳስተን ማንም ሊሸውደን አይገባም የሚለውን ኢንሻአላህ እንዲሰመርበት እፈልጋለሁ ማለት ነው። የዛሬው ቁልፍ ነጥቦቻችን እንግዲህ ይህን ይመስላሉ። ጠቅለል ስናደርገው እንግዲህ ዛሬው ትልቁ መልእክቴ በአያተ ሲፋት ዙሪያ ላይ ንሱስ ሲፋት ላይ ማለት ነው ሰለፎቻችን ባስቀመጡበት አጽድቀው በሄዱበት መሄድ እንዳለብንና ይሄ አቋማችን መሆን እንደሚገባው ለማሳየት ነው። በመጨረሻ ግን አላህ አስጠንቅቆናል። አንድ የቁርአን አንቀጽ ላስቀምጥና ላጠናቅ የዛሬውን ትምህርቴን። ምን ይላል አላህ በሱረቱ ኒሳ አንቀጽ 59 ላይ? ፈኢን ተናዘዕቱም ፊ ሸይኢን አለ አላህ። በማንኛውም ነገር ብትከራከሩ አለ። ፊ ሸይ በማንኛውም ነገር ነው የተባለው። ሁሉም ነገር እዚህ ውስጥ ይገባል ማለት ነው። ለክርክር መንስኤ የሆነ ጉዳይ ሁሉ ፈሩዱሁ ኢለላሂ ወረሱል ወደ አላህና ወደ መልእክተኛው መልሱት፣ ቁርአንና ሐዲስ ይዳኛችሁ። አለቀ። ከሙቀት መውጣት አለባችሁ ነው። ኢንኩንቱም መስፈርቱን ቁጭ አደረገው ከሆናችሁ ነው። እንግዲህ ይሄ ቁርአንና ሐዲስ ሊመልሳችሁ ይገባል አለና ነገር ግን በዚህ በቁርአንና ሐዲስ ደግሞ የምትዳኙት ኢንኩንቱም ከሆናችሁ ነው። ትኡሚኑነ ቢላህ ወልየውሚል አኺር በአላህና በመጨረሻው ቀን የምንታምኑ ከሆናችሁ የተከራከራችሁበትን ነገር ወደ አላህና ወደ መልእክተኛው ወይም ወደ ቁርአንና ሐዲስ መልሱት ይላል አላህ። ለምንድን ነው ይሄን ያለው? ተሻለና በላጭ ነገር ስለሆነ ማለት ነው። ከሁሉም አማራጮች በዲን ጉዳይ ተነጋግሮ ከዚያው ከቁርአንና ሐዲስ መልስ ማግኘት ነው ተገቢው። እንካ ስላንቴ አይደለም፣ እኛ ወደን አይደለም። ሐቅ ሲቀበሉ ያየናቸው የጥመት አንጃዎች በጣም አላህ ያዘነላቸው ካልሆኑ በቀር በጣም ጥቂቶች ናቸው። እንከራከር፣ እንማማር፣ መረጃችሁን አንጡ ብለው እንሰበሰባለን የተለያዩ ግሩፖች ላይ። ነቨር ጭራሽ አላህ ልቦቻቸውን በቃ የዘጋባቸው ነው የሚመስላቸው ስታዩቸው። ሰው እኮ መቼም እንደው elementary የተማረ ሰው እንኳን የክርክርን ህግ ያውቃል። የውይይት የራሱ የሆነ መርህ አለው። እንደው ይሄ ከአንደኛ እስከ አምስተኛ ክፍል እንኳን የተማረ ያውቀዋል። የራሱ መርህ አለው። ፈጽሞ እኮ መደማመጥ የማይቻልበት ውይይት ነው የሚደረገው። በዛ ላይ የሰው ልጅ ወደ ክርክር ሲመጣ የያዘውን ይዞ ይመጣል። የሚረታ ከሆነ በስነ ስርዓት መረጃ ማቅረብ አለበት። ብዙዎች ግን የሚቀናቸው ወይ ስድብ ነው፣ ወይ ብስጭት ነው፣ ወይ ለቅሶ ነው፣ ወይ ካጀንዳው ወጥቶ ሌላ መልእክትን አስተላልፎ ታዳሚው ላይ ብዥታ መፍጠር ነው የሚሆነው። ስለዚህ ለዚህ ያለው አማራጭ ምንድነው?
ተደፍቶ ዒልም ይማር። የብዙ ሰለፎቻችን መጽሐፍቶች፣ ኪታቦች፣ ደርሶቻቸው ምላሽ ሰጥተዋል። አቅል ላለው ሰው ማለት ነው። ከስሜት ከጭፍን ተከታይነት ይሄ ከተቅሊድ ወጥተን ሐቅ መቀበል አለብን ማለት ነው። ለዚህም ነው አላህ ኸይሩን ዛሊከ ኸይሩን ወአሕሰኑ ተእዊላ ያለው። ይህ የተሻለና መጨረሻው ያማረ ነው ይለናል በቁርአንና በሐዲስ መዳኘት። ስለዚህ አንተ የአሕባሽ ግልገል ሆይ ያላቅምክ ውሸትን ተሸክመክ እህቶችን ወንድሞችን አጥመክ በቢድዓና በኹራፋት እየተወጠርን ለክርክር ከሌን አንጡልኝ እንዲህ እያልክ ከምንትል ይሄው አላህ እየመከረህ ነው። አላህ እየመከረህ ነው። ወደ ቁርአንና ወደ ሐዲስ ተመለሽ እህቴ። ይሄ ነው ይሄ ነው። እንዲያውም ትልቁ ጧጉት ማለት እንዲህ አይነት ሰዎችን ነው መፍራት ያለባችሁ፣ መሸሽ አለባችሁ። ዑለማኡ ሱእ አጥፊ አውዳሚ የሆኑ የውሸት አቀንቃኞች አሉ። ከእንደዚህ አይነት ስብስብ ራሳችንን ማዳን አለብን። ዓቂዳችንን እየዘረፉን ነው። ዛሬ ላይ ዓቂዳሽን በማይሆን ነገር ይሰልብሻል፣ ዱንያ አኼራሽ ተበላሽቶ ይቀራል ማለት ነውና ያሉት ነገሮች እነዚህ ናቸው። በሐቂቃው በዛሂሩ እያስቀመጥ አያተ ሲፋትን መሄድ አለብን። ይሄ ሊሰመርበት የሚገባ ጉዳይ ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።